Entertainment.
ያው ሁሉም ነገር መነሻህ ገጠር ነው። የትኛውም ታዋቂ ሆነ ከጸዳህ ከተማ ብታዩ መነሻው ያው ከገጠር ነው። ሁሉም ሰው መነሻው ገጠር ውስጥ ነው። የሰው ልጅ እንዲያው በተፈጥሮ እንዲያው ሲበዛም ራስ ወዳድ ፍጥረት ነው። በይህም የተነሳ ገጠር ከተማ በማለት ድንበር አዘጋጀ። እንዲያው ድንቅ የሚለው ነገር እኮ እንዲያው ከተሜው በሙላ የሚበላው እኮ ተይው ከገጠር ከተማ እኮ የሚሄድ ነው። ትልቅ ነገር የሚገኘው ትልቅ ነገርን ከፍለህ ነው። ሕይወትንም ቢሆን አብዛኛው የሀገር ፍቅር ያለው ትውልድ ራሱ ተይው ከገጠር ነው የሚሄድ። ያም ሆነ ያም እንዲው ገጠሩም ቢሆን ከተሜውም የሚጠራው በአንዲት ሰንደቅ ስር ነው።
የተው አይሄዱም ብያለሁ። አይሄዱም፣ አይሄዱም። እኔን ለማን ጥለው ነው የሚሄዱ?
አንቺ ሴት ተይኝ ልሂድ፣ ተይኝማ።
አይሆንም እንዴ! ምን ቸግሮት ነው የሚሄዱት? ከጥቂት ጊዜ በኋላ አዝመራው እንደው ይጎመራል። አይሆንም፣ አይሄዱም።
ቸግሮኝ አይደለም እኮ የሚሄድ፣ አገር ስትደፈር ወንድነት ይዞኝ እንጂ።
ይተው፣ ግድ የለዎትም። እነዚህን ልጆች አብረን እናሳድግ። አይሄዱ።
ተይኝ ብያለሁ። ልጆቹ ምን እንዳይሆኑ።
ግድ የለዎትም። እዛ ሄዶ የተመለሰ የለም።
ለልጄ ወደፊት ዕጣ ስል ለነፍሴም ቢሆን አልሳሳም። ነው ንቀት ነው።
ምን አሻይ ብዬ ነው የምንቆ? እኔ ንቀትም አይደል።
እንግዳው አገር ስትጠራ እምቢ ማለት ንቀት ካልሆነ ምን ሊሆን ይችላል?
እንዴ መች ጠራ ይኸውት።
አንቺ ሴት አገርማ ሁሌም ቢሆን ትጣራለች። በአንቺ
ይተው፣ ግድ የለዎትም። ይተው፣ አይሄዱ እባክዎ።
እመይ እመይ፣
አይ
እንዲያው አሁንም አበይ ይመጣል ብለሽ ነው እህል ቀርቦ ደጅ ደጅ የምታይ?
ይመጣል ይመጣል። ይልቅዬን አንተ ምሳህን ብላና ከብቶቹን ለምንድን ነው ወንዝ ማትሰደው?
ይክ አንድ ታነበብኳት መጽሐፊቱ ላይ ምን ይላል መሰለሽ?
ደግሞ ምን ይላል?
ላውጋሽም አይደል እንዴ?
ያንተ ነገር ዞሮ ዞሮ ስለ አንዲት ሴትና ስለ አንድ ወንድ ነው የምታወራ።
ኧረ እና ታዲያ ደግ ታሪክም ስለሆነ አይደል እንዴ ደጋግሜ ቀን በቀን ማውጋሽ?
አይ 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 ይቅርብኝ ይቅርብኝ፣ ግድ የለው። ይልቅ የምሳህን ብላና ወንዙ ውሰዳቸው፣ ከብቶቹ ይጠማቸዋል እኮ።
እንዲያው እኮ አንቺ ዝም ብለሽ ነው እኮ በረባም ባረባው የምትጨነቅ። አበይ እንዲያው እግዚአብሔር በፈቀደ ቀን እንዲያው ተይ ይመጣል።
ደግ ይሆናል ብለህ ነው እንዲያፈርገው።
ዛሬ ደግም እያሰብሽ አልመሰለኝ። ይልቅ ይሄንን ተወና እህሉም ቀርቦ የለን የጸሎት አድርገን እንብላይ።
እስቲ
በስመ አብ በስመ አብ በስመ አብ። እንዲያው አድምጠኝማ አንተ ወንዝ ላውጋ። ያው የእኛ ህይወት ግማሹን የምንጠብቃቸውን የምንወዳቸውን ስንጠብቅ፣ ግማሹ ደግሞ የምንወዳቸውን ስንሰናበት እንኖራለን። ይኸው ነው እንግዲህ የተጻፈልን። አንቺ ኮቴም የለሽ እንዴ?
ምን እያልክ ነው ሳለሙ?
አይ ወዲህ ነው እንዲያው የተሰማኝን ነገር ከእሱ ጋር ላውጋ ብዬ ነው።
ምን ቢሰማህ ነው እንዲህ ማለት ያበቃኸው?
ምን አልኩ? እንዲያው አምሳለዋ
እንደው ከግማሹ የምንወዳቸውን ሰዎች እየጠበቅን ከግማሹ ደግሞ የምንወዳቸውን ሰዎች ስናሰናብት ብትል ግራ ቢገባኝ ነው።
አይ እንዲያው ውስጤ ነገር ቢጤ ኖሮ ማለቴ ያው የቤታችንን ጉዳይ ተሱ ጋር ላውጋ ብዬ ነው።
የአብይን ጉዳይ ማለት ነው።
እንዲያ ነገር እንዲያው መይን እንዲያው ምን ብለሽ አሳምነሻት ነው? ተይ ዝም ብላሽ ሰደደችሽ?
እንጂ አለ እንደአሁንማ አንዴ አንተን ብዬ መጥቻለሁ።
አረ እንዲያው አምሳልዋ እንዲያው ይሄን ነገርሽን አልተዋልሽኝም አይደል?
እንዴት አለሜዋ?
አሁንማ እንዲያው የምሽቱም አብሎሽ በቀንም ትፈታተኝ ጀምሯል። በይ
ምን ላድርግ፣ ፍቅር ቢታገለኝ ነዋ።
ኧረ እሱንማ ስንት ጊዜ የተነጋገርን አይደል እንዴ?
አንተ በቃ የዛች ፍጹም የሚለዋን ልጅ ነገር አልወጣም አለህ።
አንቺ ሆነሽማ በቃ ተይ፣ በኋላ ስለ እሷ አንዳች መጥፎ ነገር ስታወሪ እንዳልሰማ። ምን ትላለች?
እኔ ለአንተ ብዬ ነው እንጂ ጅል ምንድን ነው አሁን ድምጿን ሰምቶ ለሚያውቃት ልጅ እንዲህ መሆን?
ደግሞ ምን ሆና ነው? ምን ነክቷት ነው እንዲህ የምትሆን?
ጓደኛዬ እንዴት ነሽ?
እንዴት ነሽ? ደህና ነሽ?
ሰላም ነው? እንዴት ነሽ? ይቅርታ ጓደኛዬ፣ ብታይ በጣም ስራ ስለበዛብኝ ነው ኤርፖርት መድረስ ያልቻልኩት።
አረ ምንም ችግር የለውም ጓደኛዬ። አሁን እሱን ተይውና በእናትሽ ናፍቀሽኛል፣ እንጫወት እስቲ። እንዴት ነሽ?
እንደምትመለሽ ነበር ማውቀው። በጣም ቆየሽ እዛ።
አዎ ልክ ነሽ እባክሽ። ግን ትንሽ ስራ ሰርቼ ያው ትንሽ ሳንቲም ሊያዝ ብዬ ነው ትንሽ የቆየሁት።
እናቴ የላከልኝ ዕቃ ይዘሽዋል? አምጪልኝ።
Sorry ሩትዬ፣ በጣም ካርጎ ላይ እቃ ቀርቶብኛል እና እዛ ሻንጣ ውስጥ ነው ያለው። ነገ ከነገ ወዲያ እንሰጥሻለን ብለውኛል ኤርፖርቶች። የዛኔ እንትን እንለዋለን። I'm sorry በጣም።
ችግር የለውም በቃ ተይው፣ ሌላ ጊዜ ይወስድ ደርሳል።
Yeah ግን ነገ እኮ ወደ ቤት መሄድ አለብኝ።
የት? እዛ ገጠር?
አዎ እዛ ገጠር። እንዴ ምን ነው?
አይ ምንም።
ጓደኛዬ ግን በጣም ናፍቀሽኝ ነበር የእውነት። ደግሞ እዚህ ስላለሽ በጣም ደስተኛ ነኝ።
እኔም ደስተኛ ነኝ።
አብረን chill እናደርጋለን።
በደንብ እንዴ።
Yeah።
እንዲሁ የምን
አለም አባት አባት ተመስገን አለሜ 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 አባት ተመስገን ተመስገን አንተ ተመስገን።
አለሜ አልናፈቅኩህም እንዴ? ምን ሆነሃል?
ኧረ ምንም አልሆንኩም አበይ፣ እንዲያው ድንገት ሆኖብኝ ደንግጬ ነው።
ና ና፣ በሉ ኑ ወደ ውስጥ እንግባ። ሂድ ግባ ግባ።
አለሜ።
ወይ።
ና እስኪ ጎሽ።
አቤት አቤ።
ወይ ልክ ነው።
ተይ ተወንዙ ልውረድ ብዬ ነው።
እንደው አፍረት ጭራሽ ምንም አልፈጠረብህም?
ምን አጠፋሁ አቤ?
አንተ እኮ ከዚህ በኋላ ሁሉም ነገር አውቀህ ጠንቅቀህ ጎጆህን ቀና ማድረጊያ ጊዜህ ነው።
ያ ነው እንዴ? የክ።
አንተ ደግሞ እንደሌላው ልጅ አይደለህም። የወታደር ልጅ ነህ። ልክ ፍልሚያ ላይ እንዳለ ወታደር ሁሉ ነገር ግድ ሊሰጥህ ይገባል።
የክ።
ወንድ አይደለህም እንዴ?
ኧረ ወንድማ ወንድ ነኝ።
ቆፍጠን በላ።
የክ።
ይኸውልህ አንተ ልጅ ትሰማኛለህ? እኔ ከአንተ ጋር መነጋገር እየበቃኝ ነው። ሁሉ ነገር እየነገርኩ ነው ያሳደግኩህ። ይኸው ከመጣሁም በኋላ እነግርሃለሁ።
ደግሞ በጠዋቱ የምን ጭቅጭቅ ነው? የተወረ የተውርሶ ሰውዬ ተው።
እስኪ ዝም በይ አንቺ፣ እዛው ማጀትሽ። ይሄ ወንዶች ጨዋታ ነው።
እና ጭቅጭቅ ብቻ ሆና። አሃ።
ተግባባን?
አዎ ዳቤ።
በላውን ወግድ፣ ያወጋነውን አስብ ሂድና።
የክ።
በቃ ይሄ ልጅ አይገባም ማለት ነው።
አረ ይገባል ይገባል። እንዲያው ከጓደኞቹ ዘንዲያ እየተጫወተ ይሆናል።
ጨዋታ አልመሸም?
መሽቷል። መምሸትም መሽቷል። አረ እንደው እኔም አላማረኝም። እንዲሁ የሆነ ነገር ሆኖ እንደው።
በቃ እናንተ እዚሁ ነው፣ እኔ ወንዙ አካባቢ አይቼው እመጣለሁ።
አቤ፣ እኔ ከወዲህ እንደሚገኝ አውቃለሁ። እኔ ጠርቼው እመጣለሁ።
ምሽቱ እንኳን ለሴት ለወንድም ከባድ ነው።
ግድ የለም አቤ፣ ቶሎ ደርሼ እመጣለሁ። እዚህ ቅርብ ነው።
አትፈሪ።
ችግር የለም።
እንደው አትፈሪ።
እማዬ ቶሎ
እንግዲህ ይጠብቅሽ ልጄ።
ድጓ ጾመ ድጓ ሀሰቅሎ ሀቤቴ ሀሰቅሎ ሀቤቴ አወ ያለማወቅ ሳልማር መቅረቴ ሳልማር መቅረቴ ሳልማር መቅረቴ። መማሩንስ ዳዊት ተምሬ ነበረ ተምሬ ነበረ። አፌ ማይናገር ልቤ ሰንፎ ቀረ ልቤ ሰንፎ ቀረ ልቤ ሰንፎ ቀረ። አይ ራ አንቺው።
እንደምን ነው?
ተይ ደግሞ ምን ልትሆኝ መጣሽ?
እዚያ ህዋ ልቃዳ መጥቼ እቃውንም ከነሱ አስቀምጬ ነው።
በይ አሁን ተይ ሂጂ።
እንደው አለሜዋ አንተን እዚህ ለማን ጥዬ እሄዳለሁ?
ዋ እኔ ምን እንዳልሆን
እንጃ።
በይ ሂጂማ። ተይ በላይ ተዚህ ቆየሽ ደግም አይደል።
አለሜዋ እኔ ከጎንህ ሆኜ አደግኩኝ። ታዲያ ለምንድን ነው እንዲህ የምትቀጣኝ?
አንቺ እኔ ደግሞ ምን አድርጌ ነው የቀጣሁሽ? ኧረ እንዲያው ስሜን አታጥፊ። ምን ትላለች? እኔ እንደው እንደ እህቴ ነው የማይሽ።
ግን እኮ ሐቁ እሱ አይደለም። ምን አለ አብረን ጎጆ ብንወጣ ተዋደን አብረን ብንኖር።
ኧረ እንደውም አይሆነውም። እኔ እኮ እንዲያው ታንቺ ፍቅር ያዘኝ ማለት እንዲያው ቃሌንም እምነቴንም በላው ማለት አይ።
እና እኔስ እስከ መቼ እንዲህ ልጎዳ?
እንጃለሽ እንዲያው እንዲያሻሽ እኔ ይኸው ቃሌን ከምበላ እንዲሁ አንቺ እልፍ አላፍ ጊዜ ብትጎጂ ነው የሚሻለኝ። ምን ትላለች?
ውይ እድሌ፣ ውይ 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 እድሌ፣ ውይ ውይ ውይ፣ እንደው የሚሻለኝ ይሆን?
Hello.
Hello፣ እንዴት ነሽ የኔ ቆንጆ?
የኔ ቆንጆ ማን ልበል?
ናቲ ነኝ።
ናቲ ናቲ፣ አላወቅኩም፣ ይቅርታ።
አላስታወሽኝም? ናቲ የሩት cousin።
ኦ ናቲ፣ በጣም ይቅርታ። እንዴት ነህ?
ፍፄ እንዲሁ አንድ ቀን እያልሽኝ ሳንገናኝ ሄድሻ።
ኦ በእናትህ በጣም ስራ busy ነበርኩኝ። በዛ ላይ shopping፣ ብዙ ነገር አለ። ኢትዮጵያ ገብቻለሁ።
አይ ምንም ችግር የለውም። እኔ በቅርቡ ለመምጣት አስቤያለሁ። ያው እዛው እንገናኛለን።
አዎ እንገናኛለን ናትዬ።
እና የላኩትን እቃ አደረስሽልኝ እንዴ?
ናትዬ በጣም I'm sorry ላገኛት አልቻልኩኝም፣ ግን እሰጣታለሁ።
It's okay፣ ምንም አይደል። ያው ሲመችሽ አቀቢያት።
እሺ ናትዬ፣ እሺ ችግር የለውም።
Thank you ፍፄ። ለማንኛውም love you።
እሺ bye ናቲ።
እንዴት ዋላችሁ?
እንዴት ዋሉ?
አበይ እንዴት ዋልክ?
ኖር እግዚአብሔር ይመስገን።
ደህና ዋላችሁ?
ቶሎ ዘልቀሽ ነይ።
ወዴት ልትሄጂ ነው?
ኧረ ዘንቢል ተይዞ ወዲያ ይኬዳል። ከገበያ ነው አበይ።
በይ ቶሎ ደርሰሽ ተመለሽ። ዛሬ ተቤታችን እንግዳ ይመጣል።
ምን የሚሉት እንግዳ ነው?
የአደራ ልጃችን ፍጹም ከዛ ማለው ተነስተዋል። ሲመሻሽ እዚህ ይደርሳሉ።
እውነት? እሰይ እሰይ እሰይ! እንደው ተያ ተሄደችበት ተፈረንጅ ሀገር መጣኝ ማለት ነው።
አዎ መታለች። ይኸው የሰው ልጅ የሀገሩን የቄውን ትምህርት ጨርሶ ውጭ ሀገር ተምሮ ሀገሩ ሊያገለግል ይመጣል አለ እንጂ እኔ።
እና ታዲያ እሷ ምን እንግዳ ሆነችው?
ቤቷም አይደል ደስ እንዳላት መምጣት ትችላለህ። በይ እናትዋ ቶሎ ሂጂና እኔ ደግሞ ያዘዝኩሽን እንዳረሽ።
እሺ እማዬ።
አደራሽ።
እሺ።
ቶሎ ሂጂና እኔ ጎሽ። እና እንዴት ኖት?
ይሄ ደግሞ የማነው ሻንጣ? እኔ አላምንም። ሩትዬ
የምቀር መስሎሽ ነበር አይደል?
አዎ፣ እንደዛ ስትሆኚ እኮ ላየሽ። በስመ አብ ደስ ነው ያለኝ በጣም። ሸወድሽኝ ግን ለማንኛውም እንሂድ በቃ አባቴ። በጣም ነው ደስ ያለኝ እውነት እንዴት ደስ እንዳለኝ።
አለሜ አለሜ
ተራፍ ወንዶ አንቺ
አለሜ
ምን ኩነሽ ነው እ? አንቺ ምን ይልጉምሻል? ተናገሪ እ?
በይ
እና አበይ ምን እኮ ነው? አንቺ ንገሪኝ።
እንደው እና አበይ የሆነ ነገር ሲያወጉ ሰምቼ ነው።
ምን ሲያወጉ ሰምተሽ ነው በይ እንዲህ ሲያሮጥ ያመጣሽ?
እነግርሃለሁ። ከመጀመሪያ ግን ስታጫውተኝ ነው።
በአንቺ ንሽማ አትቀልጅ።
ወላዲቷን ስልህ እየቀለድኩ አይደለም። ደግሞ አንተን ደስ የሚያሰኝ ነገር ነው።
በይ ነይ እንሂድማ።
ወዴት?
ቲያት ወንዙ እንሂድና ቲያ አጫውትሻለሁ። በይ ተበይማ። ኦሆይ በል ኦሆይ በል ኦሆይ በል እረኛ ኦሆይ በል በጊዜ ተጫውተን በጊዜ እንድንተኛ ኦሆይ በል ኦሆይ በል ኦሆይ በል ኦሆይ በል ወጣት ኦሆይ በል መች ትመለሻለሽ ከወጣሽበት ኦሆይ ሆይ
ሆይ ሆይ ሆይ ሆይ አሃ መታላለች።
ራ ንሽማ እንዲያው አሁን ጠፍቶሽ ነው እንዲህ የምትይ? በይ
እንደዛ አይደል። የልጅነት የከንፈር ወዳጅ እኛ ቤት ዘልቃልሃለች።
ወላዲቷ
ወላዲቷን ስል
እንዲያው አምሳልዋን እንዲያው የምርሽን ነው የቀልድሽም አይደል? እሰይ ተመስገን የኔ አምላክ ተመስገን የኔ መድኃኔዓለም። እንዲያው ምን ይሳናሃል አንተ? እንዲያው አምሳሉ መጣችልኝ። በይ በይ ንሽ ፍጠኝማ፣ እንዲያው ንገሪያትና እንዲያው ቀስ ብለሽ ከይ ስደጃት። በይ ፍጠኝማ ፍጠኝማ። እሰይ እንዲያው ፍጡም የመጣችልኝ። ፍጠኝ አምሳልዋ። እንዲያው ምን እቺ ደግሞ እንዲያው ፍጠኝ አንቺው።
አምሳል፣ ኧረ አምሳል!
እሰይ! ኧረ የለችም። ቅድም እኮ ገበያው እንደሄደች ነው። አዎ ግቡ። እንኳን ደህና መጣሽ። እሰይ የእኔ ልጅ። ኧረ ኧረ አይገባውም። እንዴት ደህና ነሽ? ደህና ነሽ ወይ? አንቺ
ኧረ እንዲያው የወንድ ልጅ ፈተና እንደው ረሀብ ፈተነኝስ ጎበዝ። እንደው ምን ይሻለኛል? አሞኝ አሞኝ ውሎ አሞኝ ሊያድር ነው ወይ? አሞኝ አሞኝ ውሎ አሞኝ ሊያድር ነው ወይ? የኔ ፍቅር ማደር ምግብ ላይ ሆነ ወይ? ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው! አይ ገረገር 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 አልወድም፣ ገረገር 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 አልወድም። ይቀራል ብዬ ነው አገርና ወንድም። ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው! አገሬ ታርክሽን አንድ ጊዜ ልዋሰው፣ አገሬ ታርክሽን አንድ ጊዜ ልዋሰው። እንዴት በሩን ዘግቶ ሆዱን የሞላል ሰው? ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው! አይ ዓለሜ፣ አይ ዓለሜ፣ እንዲያው ረሀብ አይፈትነኝ እኮ ይሄንን ግጥም እኮ እንዲያው አንፎለፉለው ነበር። ስማኝማ አንተ ወንዝ፣ ለአንተው እኮ ነው ማዜም እንጂማ ተጎኔ ማንም የለ። እንዲያው ማን ያዳምጠኛል ብዬ ነው። እንዲያው አድምጠኝማ፣ እንዲያው ልድገምልህ። አገሬ ታርክሽን አንድ ጊዜ ልዋሰው፣ አገሬ ታርክሽን አንድ ጊዜ ልዋሰው። እንዴት በሩን ዘግቶ ሆዱን የሞላል ሰው? ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው፣ ኧረ ጎራው! አይ ዓለሜ፣ አይ ዓለሜ፣ እንዲያው ወንድ ልጅ ተፈተነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስላሴ ቅድስት ስላሴዎች መንፈስ ቅዱስ አሜን። የኔ ልጅ እንጂ የኔ ልጅ።
አይ አበይ፣ እኔ ልቆይ።
ምን ነው የኔ ልጅ?
አለሜ ሲመጣ አብረን እንበላለን ብዬ ነው።
እሱ ይቆያል። እራት ከእሱ ጋር ትቀርቢያለሽ። እንቻሽ።
እውነታቸው በይቢ የኔ እናት እችን አፍሽ አድርጊና እሱ ሲመጣ ደግሞ ድርሻውን ይበላል።
እሺ እማዬ።
ቢ እናቴ። እየበላሽ እናቴ። እየበላሽ።
አንቺ በዚህ ውድቅት ሌሊት እዚህ ምን ትሰሪያለሽ?
አይ ምንም ችግር የለውም። ራሴ meditate እያደረኩ ነው።
እየጸለያሽ መሆኑ ነው?
በዩ እንደዛ። እኔ የምልሽ አምሳልዬ፣ ነይ እስቲ ቁጭ በይ እዚህ ጋር። እኔ የምልሽ አምሳልዬ፣ አለሜን ወዴት ሰዳችሁት ነው?
ወዴት እንሰደዋለን ብለሽ ነው? እሱ ትምህርቱን አልማርም ቢል ጥጋብ ጥጋብ ቢለው ከአበይ ጋር ተጣልቶ ከጎዳና ወጣ።
እና ተመልሶ አይመጣም ማለት ነው?
አዎድ።
አምሳልዬ፣ እንደው በሞቴ አለም ያለበት ቦታ ውሰጂ።
አንቺ ምን ሆነሻል? አሁን እኮ ውድቅት ሌሊት ነው። በዚህ ሰዓት እንዴት ሆነን እንወጣለን?
ምንም ችግር የለውም። ያለበትን ለእኔ ብቻ ንገሪኝ፣ እኔ ራሴ እሄዳለሁ።
ይኸውልሽ ሴቲቱ አደብ ግዢ እንጂ የጅቦቹንም ድምፅ እየሰማሽ አይደል? ይኸውልሽ በዚህ ሰዓት ወጣሽ ማለት የአውሬ ራት ነው የምትሆኚ።
ምንም ችግር የለውም። እኔ የማደርገውን አውቃለሁ።
Wow ካልሽ እንግዲህ አሁን የሚገኘው ከኮረብታው ላይ ነው።
እውነትሽን ነው። በጣም አመሰግናለሁ።
ኧረ አምሳለ ኧረ አምሳለ ኧረ እንዴት ነሽ? ኧረ እንዴት ነሽ?
አለው በመከራ እንባዬን ሳዘራ።
ምን ታዘሪያ የት ያለ እንግዳ ድምፅ ነው የሰማው?
አለሜ።
ደግሞ አንቺ ማነሽ? ተይ ልታስችኝ የመጣሽ?
እውነት አለሜዋ፣ አሁን ይሄ ድምፅ ጠፍቶ ነው። እስቲ አንድ ፊትህን አዙርና እይ።
ተይኝማ፣ እኔ መዞርማ አሻኝ።
እንዴ ለምን?
ያው እኔ ቃል ያለብኝ ሰው ነኝ። ለቃሌ ነው ታምኜ የምኖር። የራሴ የሆነ ህይወት ያለኝ። ተይ በላይ ባደክሚ ደግ ነው።
ብቻዬን ብኖር ይሻለኝ ነበር። ለምን የማትኖረውን ህይወት ቃል ገባህልኝ? ለምን ታማኝ እንደምትሆን ነግረህ ህልሜን አሳክተህ ሌላ ህልም እንዳያደረከኝ ለምን?
እንዴት ያለ ንግግር ነው የምትናገሪያቸው? እንዲሁ ለመሆኑ ማነሽ? ራ ራ ፍጡሜ ነይ። አዎድ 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 ፍጡሜ ነይ ፍጡሜ አንቺ አለሚ እንዴት ነሽ? እንዴት ነሽ? እንዲሁ በምን አውቀሽ ተይ መጣሽ?
ማታ እኮ አንተን ፍለጋ ወጥቼ ተመለስኩኝ። በዛ ላይ አውሬዎቹን ፈራው።
የኔ እናት
አለምዬ፣
የኔ እናት፣
ይህን ቀለበት አስታውስ።
ራ ራ ራ ወላዲቷ እስካሁን አኑረሽው ነይ። ይህማ እንዴት ይረሳ? ቃሌም አይደል?
አለሜዋ እንዴትም እንዴትም አልረሳውም። ያኔ ይህችን ቀለበት ስትሰጠኝ ምን እንዳልከኝ ትዝ ይልሃል? እናም እኔ በዚህ ማህተብ ህይወቴን፣ በዚህ ቀለበት ደግሞ ልቤን አስሬ እስከ መጨረሻው ካንተ ጋር ልሆን ቃል እገባልሃለሁ ብዬ አልነበር? ይኸው ቃሌን አክብሬ ዛሬ ላይ ደረስኩ። ይኸው ፍቅሬን ይዤ መጣሁ። ተቀበለኛ። ምን ነው አለሜ፣ ስጋት ገባ?
እስቲ ቆይ አንዴ እናውራ። ሩት እስቲ አንዴ አዳምጪ።
ምንም የማዳምጠው ነገር የለም። እዚህ ድረስ እኮ የመጣሁት እኔ አንቺን ብዬ ነበር አይደለ? ብዙ ነገር ታሳይኛለሽ ብዬ ነው አይደል እዚህ የመጣሁት።
ሩት እስቲ ተረጋጊ እንዴ።
ተረጋግቻለሁ። በቃ ውስጥ
እና አበይ የት ሄደው ነው?
እና አበይ ነገ ንግስ ዛሬ ነው ማልዶ የወጡት። በዛው መታባ ጋር ከርመው ነው የሚመለሱት።
ይሄን ብቻ ነው የሰጠሽ?
አዎ።
ኧረ አንቺ የሆነ ነገር በይ። ኧረ እንደው እስኪ ተረጋጊ እናቴ፣ ተረጋጊ ታለምዬ፣ እስኪ ታለምዬ ተረጋጊ እባክሽ እናቴ።
ለውዷ እህቴ ሩት፣ ሩቴ ይህን ደብዳቤ በስልክ ጽፌ ያላኩልሽ ራሷ የህልሜ ንግስት በራሷ እጅ አምጥታ እንድትሰጥሽ ስለፈለግኩ ነው። የኔ እህት የፍቅር እብደት ልክ 100 ላይ ሲደርስ ፍቅር ዘሎ የጽጌረዳ ቁጥቋጦ ውስጥ ገብቶ ተደበቀ። እብደት ብዙዎቹን ጨርሶ መጣሁልህ ብሎ መጮህ ጀመረ። ይህንን ስልሽ ስለምን እያወራ ነው ብለሽ ታስቢ ይሆናል። ግን በቃ ከምነግርሽ በላይ ፍጹምን አፍቅሬያታለሁ። እሷን ካጣው መቼም ቢሆን ሰው የምሆን አይመስለኝም። ስለዚህ ምናልባትም አንቺ ከጎንሽ ስለሆነች ማንኛውንም ነገር አድርገሽ ከጎኔ እንድትሆኝ አድርጊ። ያ ባይሆን ግን ከትንሽ ጊዜ በኋላ የማብድ ይመስለኛል። አደራ እህቴ፣ ህይወቴ በአንቺ እርምጃ ላይ የተወሰነ። በአጠቃላይ እኔ ከእሷ ጋር ረዥም ዓላማ ነው ያለኝ። እጅግ በጣም አፈቅራታለሁ። የኔ እህት እሷን የኔ አድርጊ። አደራ አደራ አደራ።
አንቺን ደግሞ ማን ልበል?
ሩት እባላለሁ።
አለም ያስመላሽ ተሾመ።
ፍጹም ወዳጅ ነች። ከአዲስ አበባ ነው እዚህ እኛም ብለው የዘለቁት።
እንዲያ ነው እንዴ? እንዴት ነሽ አንቺው? ደግ ነሽ?
አለሁ። በቃ አረብሻችሁ። እናንተ አውሩ፣ እኔ እዛ ጋር እጠብቅሻለሁ።
ምን ነው በሰላም ነው?
አዎ በሰላም ነው። በጣም ይቅርታ ያረኩት ነገር ትክክል አልነበረም።
ምንም አይደል።
ይቅርታ አልኩሽ እኮ።
እሺ፣ ግን ሁለተኛ እንደዚህ እንዳታደርጊ። አንቺ እኮ እህቴ ማለት ነሽ።
ይቅርታ የኔ ቆንጆ
ጓደኛዬ፣ እንኳን ተመለስሽልኝ።
አለሚዋ እንደው ምን ልታረግ አሰብክ?
አሁንማ እኔ ድጓ ለመማር አስቤያለሁ።
ኧረ አበይ መች እሱን ይፈልግና አበይ የቀለም ትምህርትን ተምረህ እንድጨርስ ነው የምፈልገው።
እኔ እሱ መቻሻኝና
ባሻኝ ነው ብለህ ነው? ይልቅንስ ነገር ሳይካረር ወደ ቤት ብትመለስ ባይ ነኝ።
ደግ እስቲ እስብበታለሁ። በይ አንቺ ንሽማ እንዲያው ተይ ድረስ ታደረስኩሽ ይበቃሻል። በኋላ እንዲያው ጀንበሯ ስታዘቀዝቅ ቲያ ታፋፉ ላይ እጠብቅሻለሁ።
አንተ ገና ለገና ልጅቱ መጣች ብለህ ምንም ሳታጫወት ልትሰደኝ ነው?
ኧረ እንዲያው ያንቺውስ ከፋ። እንዲያው በጠራራ ፀሐዩም አምሮሽ ነው። በይ እንዲያው ሂጂማ።
አሁን ነው የምፈልግ። ካፋፍ የሚለውን በልልኝ።
በይ ተቀበይ። ታፋፉ ላይ ቆሜ ልጥራሽ በዋሽንቱ የበጎቹ እረኛ ይንሽ ልጅቱ።
ካፋፍ ላይ ቆመ ጥራኝ በዋሽንቱ የከብቶች እረኛ እንዴት ነው የአገር ቤቱ።
ታፋፉ ላይ ቆሜ ልጥራሽ በዋሽንቱ የበጎቹ እረኛ እንዴት ነሽ ልጅቱ። እንዲሁ ሆንሽማ እንዲሁ አንቺ በጠራራ ፀሐይ እንዲሁ ታዘፍኝኛለሽ። በይ ሂጂ ሂጂ፣ እመይ ትቆጣለች። በይ።
እኔ የምልሽ ጓደኛዬ፣ እውነት አምሳለና ለሚ እህትና ወንድም ናቸው?
ወይ ያው በይው አብሮ አደግ ናቸው።
ማለት አልገባኝም።
የእነ አበይ ልጅ አለሜ ብቻ ነው። እሱንም በስንት ስለት መሰለሽ ተስለው ያገኙት። ስንትና ስንት ቦታ ረግጠው። እናማ እኔ እናትና አባቴ ሲሞቱ ለአባይ አደራ ተሰጥቼ አደግኩኝ። ከዛ በኋላ እኔን ወደ አዲስ አበባ ላኩና አምሳልን ደግሞ በማደጎነት አሳደጉና አባይ ደጋጎች አይደሉ?
በጣም።
አይ አባይ ደግ እኮ ነው። የዋ ኃይለኛ ይመስላል ሲታይ። ግን ጥያቄ አበዛሽ። ለምንድን ነው የምትጠይቅኝ ይሄን ሁሉ?
ያው ከዚህ በኋላ ቤተሰብ አይደለም ደግሞ በዛ ላይ ቅድም ስመጣ ያየሁት ነገር ነው።
ምንድን ነው ያየሽው? እስቲ ነይ፣ ምንድን ነው ያየሽው?
እናትዋ እንደው ይሄ ነገር እንዴት ነው? አንድም እኔ ባለመኖሬ፣ አንድም ደግሞ ፈርተን ይህን የሚያህል ሚስጥር እኮ ይዘን ቆየን።
አይ አይደርስ የለ ደረሰ እና ምንድን ነው የምናደርግ?
አረ እንጃልኝ፣ እንደው ራሱ ቸሩ መድኃኒዓለም እንደው ይጠብቀው ከማለት ውጭ።
መባሉ እስካልቀረ እንደሱ ነው የሚባል። እንደው መንገር ነበረብን እኮ።
ይህን አይነት ጉድ እንዴት ብለን ነው የምንነግረው?
በቃ ምንም ማለት አይገባንም። ይልቅዬን አሁን ወደ ቀያችን እንዝለቅና እንደው አመሻሹ ላይ በዘዴ በሆነ በመላ ነገር ይዘነው መተን እንነግረዋለና።
እሱ መች ጠፋኝ ብለሽ ነው?
እና ምንድን ነው ስጋቱ?
ቀድሞ አንዳች ነገር እንዳያገኘው ብዬ ነው ስጋቴ። አሁን ግን እንደው ወደ ቀያችን ብንመለስ ደስ ይለኛል።
እንደው ያሰብንበት ሳንደርስ።
አዎ በቃ ቤተክርስቲያን ተሳለምን አይደለም? በቃ ወደ ቀያችን ግድ የለሽ።
ደግ እንዲያ።
አምሳል፣ ምን ነው ወደ ኋላ ቀረሽሳ?
እዚህ ወንድም ጋሽን አግኝቼው ስናወጋ ነበር።
ሙች ስታወጉ ነበር?
አሁን
ሁሌ ነው እንዴ የምታወጉት?
አንቺ በዚህ ጊዜ የሚወጋ ይጠፋል ብለሽ?
ኧረ እባክሽ፣ መች መች ነው እባክሽ የምትገናኙት?
አይ እሱማ ቢናፍቀኝ እኮ ነው። ሌላ ጊዜ እኮ እንዲህ አንዘገይም።
እሺ ጭራሽ በየጊዜው ነው የምትገናኙት?
ምን እክል አለው ብለሽ ነው? እቤት ቢሆን ኖሮ ከእለት እለት አይደል የምንገናኘው?
ጥሩ፣ በጣም ጥሩ። እኔ ከአንቺ ጋር ምን አለፋለፈኝ? አሁን እሱ የት ነው ያለው?
እንጃ።
ወደሽ ሳይሆን በግድሽ ትናገሪያታለሽ።
ማን ያስገድደኝ?
ምን አባሽ ልታመጪ?
ታይ እኔ አውቃለሁ። ተረጋጊ።
እሺ የት ነው ያለው? ነይ ተነሽ እና ውሰጂ።
የታባሽ ደግ አደረኩ። እሰይ ቀማኛ ደግሞ መታ ልቀበኝ ነው እንዴ? ለዓለም ያልሆነ ነገር
ተረጋጋ እንጂ ጌታ። አንተ እኮ በጣም መልካም ሰው ነህ። ታውቃለህ፣ ለማይረዳ ሰው ብለህ ጊዜን አታባክን። ደግሞ እሱ አዲስ አበባ እኔ መሰለ ባለሀብት BF ነበራት። ከአንተ ጋር የሆነችውም ከእሱ ጋር ስለተጣላች አንተን እየተደበረችብህ ነው።
የሞ ምንድን ነው ይሄ? ምንድን ያልሽው? እንዲሁ ቤፍ?
ያው BF ነዋ።
የከንፈር ወዳጅ ማለትሽ ነው?
ያ።
አይድሌ፣ ድሮም በጤና እንዳልሆነ እንዲሁ መች ጠፋኝና። በይ ሂጂማ፣ ጀንበሯ ሳታዘቀዝቅ ተይ ብትወጪ ነው የሚሻልሽ። ለሴት ልጅ ተይ መሆን ደግም አይደል።
እሺ፣ ሌላም የማወራህ ነገር አለ።
ምንም በተመለከተ?
ስለ ፍጹም።
በይ አሁን ሂጂማ። ይኸው ነገ ማልጄ ቲያ ተኮረብታው ላይ ጠብቅሻለሁ። ቲያ ሆነን እናወጋለን። በይ ሂጂማ።
እሺ bye።
ጎሽ የኔ ልጅ፣ እንዲህ ነው እንጂ ልጅ ማለት።
አብይ፣ እንደው አንድ ነገር አስጨንቆኝ ላማክርህ ነበር።
ታዲያ ምን ገዶኝ? አምጪዋ የቸገረሽን ነገር፣ መፍትሄ አይታጣለትም። መድኃኒት የሌለው በሽታ የለም ይባላል።
እንደው አንተና ማምዬ ተዋዳችሁ ተፈቃቅዳችሁ እንደ ተጋባችሁ ነግራችሁን ነበር።
እሱማ እውነት ነው። ምን ውሸት አለው?
እንደሱ እኮ ለማለት አይደለም። እንዲሁ የራሴ ነገር ቢያሳስበኝ ነውስ።
የዘፈን ዳርዳሩ እስክስታ ነው አሉ እኮ ወዲህ በይ።
ፍቅር ሳይዘኝ አልቀረም።
ኧረ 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 ታዲያ ምን ነውር አለው? እኔ አባትሽ ድል አድርጌ ድርሻለሁኝ። ባልወልድሽም እኮ ልጄ ነሽ።
እሱማ አዎ።
የማን ልጅ ነው? እንደው መሰረቱስ?
መሰረቱም ሸጋ ነው፣ ከብረት የጠነከረ ጠንካራ።
ትናገሪ እንደው ተናገሪ።
አለሜ ነው።
አለሜ አለሜ።
አለሜ የኛ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን አልሽ አንቺ? ቆይ ምንድን ነው የምትይ? አትናገሪም እንዴ? ምን ስትይ አሰብሽው እንዴ? እንዴ እንዴ! ቆይ ወንድምሽ አይደል? ወንድምሽ አይደል ወይ?
እሱማ ግን ያው የስጋ አይደለም።
ኧረ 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 ጉድ! አይ መብራት፣ መብራት፣ እንደው ምን ትትል አሰበችው ይሄን ጉድ? እንደው ምኑን ታሰምኛለሽ? አለመታደል! እንደው ምን ነው ባልሰጠሽኝ ይሄን ሰው፣ ምን ነው ልጅ አድርገሽ ባልሰጠሽኝ? እንደው ይሄን ከምታሰምኝ ምን አለበት እኔን ፍግም አድርገሽ ብታስቀሪኝ እናቴ። ዋ ወይ ወይ ወይ! ኧረ ዛሬ ሞቴ በሆነ፣ ኧረ ዛሬ ሞቴ በሆነ እንደው ባለቀሽልኝ አንቺው። ኧረ ግድል! አይ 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 ረክ።
አንተ አረመኔ ጨካኝ፣ እንዲሁ አጨካከን ልጅህም አይደለሁ። አሁን አንተን ስገልልየው ሁሉም ነገር ቦታው ቦታው ይይዛል።
ይኸውልህ የእኔ ልጅ ልንገርህ፣ ግድ የለም መቼም ብበድልህም አባትህ ነኝ።
ዝም ብለህ ተው። አባቴም አይደለህም፣ አባቴም አለመሆንህም አንተም ልቡናህም በደንብ አድርጎ ያውቀዋል። አሁን ይኸው አንተን ገድዬ አንተ አረመኔ ዝም በል ይኸው አንተ።
ተው ተው።
ቅዠት ነው፣ ቅዠት ነው፣ ቅዠት ነው።
አይደለም።
ማን አለ? ማንም የለም።
የት አለ?
ቅዠት ነው።
የት አለ?
ቅዠት፣ ቅዠት። ይረጋጉ፣ ይረጋጉ። አይዞት፣ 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 አይዞት።
አለሜ አለሜ የሚያብለጨልጭ ይዞ፣ የሚያብለጨልጭ ስለት ይዞ።
ኧረ በስመ አብ ይበሉ። እንዴ ከየት መጥቶ ይኸው ባዶ ሜዳም አይደል?
ማንም የለም እኮ። እስማ አይዞት፣ ደህና ነው። እስማ በስመ አብ በሉ፣ በስመ አብ በሉ። አይዞ ይረጋጉ። የለም እኮ ማንም የለም። አይዞት፣ እንደው ይረጋጉ። እንደው ቅዠት እኮ ነው።
እናቴዋ ቅዠት እንኳን አይደለም፣ እውን ነው።
ወይ ምኑ?
እናትዋ አንድ የደበቅኩሽ ታሪክ አለ፣ አንቺም አታውቂው።
እንዴ የምኑ?
ምን መሰለሽ?
አንቺ ፈጠን ፈጠን ብለሽ ቡናውን ካድሚ እንጂ። እንግዲህ መከረኛ ወዳጅ።
አቤት ጌታዬ።
መቼም አባታችን አንድ መልእክት ልከዋል። እንግዲህ አንድ ህይወት ከእናንተ ቤት ስንሰጥ ከእናንተ ቤት ደግሞ አንድ ህይወት እንወስዳለን እና መቼም የአባታችንን ትእዛዝ ታከብራለህ አይደለም?
አዎ ጌታዬ። አዎ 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 ጌታዬ።
እንግዲህ መዘጋጀት ነው። እናንተ ጋር ስንመጣ አንድም ልጅ ፍቅረኛ በሚይዝበት ሰዓት፣ ሌላም ደግሞ ጊዜው ሲደርስ ሁሉም ነገር ይሆናል። ተቀብለኸኛል?
አዎ አዎ ጌታዬ።
አዎ እንግዲህ መስዋዕቱንም በጊዜ አቅርብ። ይበቃል ወዳጄ፣ በቃ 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 በቃ። አቦል ጀበቃ።
እናልሽ ይህን ኃላፊነት ወስጄ መጥቼ ነው ወደ ውትድርና የሄድኩት።
እንዲያ ነው። ዛዲያ እንዲያ እግሩ ስር ወድቄ ስለምኖት የነበረ ጊዜ ረግጠውኝ የሄዱት ለዚህ ነው።
አዎ እናትዋ፣ እዛ ውትድርና ላይ ተሰውቼ ለሀገሬም ለቤተሰቤ መዳኛ ለእኔም ክብር ይሆናል ብዬ ነበር።
እድሌ ነው፣ እድሌ ነው፣ እድሌ።
አሁን ያ ጊዜ የደረሰ ይመስለኛል። ከዚህ በኋላ ብዙ ጊዜም ያለኝ አይመስለኝም።
ርቅ እድሌ እድሌ እድሉ።
እንዴ ምን ነካሽ? ተይ እንጂ ነገስ ቢሆን ይቀርልኛል እንዴ? ተይ ተይ እናትዋ ተይ ተይ በቃ ተይ ተይ እናትዋ ተይ ተይ አታልቅሽ ተይ ተይ አታልቅሽ አታልቅሽ። ይሄ እንግዲህ በእኔና ባንቺ መሀል የሚቀበር ምስጢር ነው። እሺ እናትዋ።
አይ አይ ጉድ!
አምጡ ባይና ሞት ሁለቱ አንድ ናቸው። ሁሌ ይኖራሉ ሰው እንደጠላቸው። የጨነቀለት አጫፋሪ ሁላ መቼ ባለቃል ነው። ብዙ ተደላቂ ድቤ ጋር ቀሪ ነው። የአምናን ሰው ሰደብኩት አፌ ልጓም የለው። የዘንድሮ መጣ እጅ እግር የሌለው፣ እጅ እግር የሌለው። ከቶ ምን ይሻላል እንዲህ ተጨንቄ እንደ ደረቀ ምንጭ ተራዬን ጠብቄ ባህር እንዳይደለው በጥማት አልቄ ዮ በጥማት አልቄ።
ጀግናው እንዴት ነው?
እግዚአብሔር ይመስገን። በይማ አንቺው አይ ለብቻችን መተያየታችን ደግም አይደል። የምታወጊኝን ነገር አውጊኝና ቶሎ ሂጂ።
አምሳል ቆንጆ ልጅ ነች አይደል?
እንዲያው የሚመለከተኝን ብቻ አውጊኝ አንቺው።
እኔ እኮ ስትተያዩ ስታወሩ በጣም ደስ ስለምትሉኝ ነው።
የከተሜ ሰው እንዲያው አሁን ምኑ ነው ደስ የሚለው?
እባክህ አይቻችኋለሁ።
ራ ምኑ ነው ያየሽው አንቺ? በይ
ሁሉንም ነገር ነዋ። ይኸውልህ ይሄ ማለት ፖላንድ ሀገር የሚኖረው የፍጹም ወዳጅ ነው። ባለፈው የነገርኩህ ማለት ነው።
ተይማ ተይ፣ ግድ የለሽም። አሁን እሷ ነች ተይ የላከችሽ። እንዲሁ ምን ይሁን ብላ ነው አንቺን የሰደደች?
እሷማ ምንም አላለችም። ግን
ይኸውልሽማ እንዲያው ለጓደኛሽ ስትያት ከብርዱ ላይ አስጥል ደሞም ከዝናብ ምንም ቢቸግረኝ ተዳስ አልገባም ብሎሻል ቢያት። እንዲያ በይ ሂጂማ ሂጂ ተይ አንቺ ሂጂ አይደል እንዴ የምልሽ። አድምጠኝማ አንተ ወንዝ፣ እንግዲህ እኔ ሲከፋኝም ደስ ሲለኝም አንተኑ ነው እንዲያው እየመጣው ማማክር። ይኸውልህማ ታንዲት ታነበብኳት መጽሐፊቱ ላይ ምን ይላል መሰለ? በጨዋነትም ይሁን በትህትናም ይሁን ከየትኛው እንደሆነ ባናቅም የሰው ልጅ ተእን ወደ እን ከሰውነት እየወጣ ነው ይላል መጽሐፊቱ ላይ። ፍቅርና መቻቻል ብዙ ቢባልም ከስለታም ቢላ ወደ አውዳሚች ቦምቢቱ ተሸጋግረን ራሳችንን አስቀያሚ ፍጡር አድርገንዋል ይላል መጽሐፊቱ ላይ። ሰውም ይሄ ሰው ማመን የሚባል ነገር አቁሟል የሚል ነገር አነበብኩ። እንዲያው የኔም ባልንጀራዬ ተልጅነቴ ጀምሮ የታመንኩላት አልታመንክም ብላኝ እንዲያው ብትሄድብኝ፣ አይ አይንሳማ እንዲህ አይደለም ነገሩ። ሌባ እናት ልጇን አታምንም ሆኖ ነው እንጂ እንዲያ ሆኖ ነው እንጂ እኔማ መች እንዲያው ሳልታመን ቀረው ብለህ ነው?
ታዲያ እኔ ከየትኛዋ ነኝ? ሌባ እናት ወይስ ልጇ?
እንዲያው ተይኝማ፣ ጊዜና ሰዓት አይከሰስም ሆኖ ነው ይህ ነገሩ። አንቺስ እንዲያው አልታመንክም ብለሽም አይደል የሸሸሽ?
እኔ እኮ በአይኑ ያየ ሰው ነው የነገረኝ አለሜ።
እንዲያው ታዲያ ልቦቻችን እንዲያውጉትን የሰው አፍ የሚቀለብሰው ከሆነ እሱን አንቺው ታውቂያለሽ።
በጣም የማምነው ሰው እኮ ነው የነገረኝ።
እንዲያ ትሆነማ በይ፣ እንዲያው አንቺም እንደነሱ ነው የምታስቢው። በይ ሂጂማ፣ እንዲያው እምነትና ፍቅሩን የሚበላ ሰው ወደሌለበት ሂጂማ።
እና ግን ፍቅርን እየገፋኸው ነው።
እንዲያው ተልጅነቴ ጀምሮ እንዲያው አንጠልጥየው ስዞር እንዲያው ምን ጠቀመኝ? በይ አንቺው እንዲያው ምን ጠቀመኝ?
ፍቅርማ አንተን ብሎ ይኸው እዚህ ድረስ መጣለህ።
ያው ይኸውልሽማ እኔ ተልጅነቴ ጀምሮ ታምኜ ነው የኖርኩት። እመኝኝ አንቺው።
አላምንህም፣ በፍጹም አላምንህም።
እንግዲህ እሱ የአንቺ መብት ነው። ግን ያው እኔና አንቺን ቃል እንጂ ሸንጎ እንዳላስተሳሰረን እመኝ።
እንዴት?
ቆይ እንዲያው በፊት ምን ይህን አይተሽ ነው እንዲያው የቀረብሽ?
ቃልህን።
ታዲያ አሁንስ እንዲያው እየሰጠሁሽ ያለውን ቃሌንም አይደል እንዲህ እየገፋሽ ያለሽው አንቺው?
ቃል ህይወት ይሆናል። ቢሆንማ ኖሮ ባልከዳኸኝ ነበር።
እንዲያው አንቺስ እንዲያው ስናድግ ጀምሮ እንዲያው ያነበብናትን ኦሪትን ዘነጋሻት? መቼም ይሄ ሁሉ ዓለም ከመፈጠሩ በፊት ምድርና ሰማይንስ በእውነተኛው ቃል እንዳቆማት እንዲያው ዘንግተሽው ነው?
አልዘነጋሁትም።
በፍጹም አልዘነጋሁት።
በኋላስ ምንድን የምትይ?
ተመስገን ተመስገን። እሰይ ደህና ነው። ተመስገን አለ።
ምንድን ነው?
እያየሽ አይደል እንዴ? ምንድን ነው ትይኛለሽ?
እሱማው ግን እንዴት?
እንዴት ምንድን ነው?
ቃል የእምነት ዕዳ ነኝ፣ እምነትም የቃል። ታፍ የወጣ ቃልና ተጅ ያለ እንቁላል አንድ ነው ይላሉ። ስለዚህ የእኔም እንቁላል ያለ ተጄ ላይ ነኝ።
አለሜ፣ የኔ አለም፣ አፈቅርሃለሁ።
እኔም ፍጹም።
እናትዋ ምን እየተካሄደ ነው?
እያየሁ አይደል? ሲጠይቁኝ ምን ነው? ምንድን ነው? ኧረ ኧረ!
ኧረ አብይ!
ኧረ ጉዴ! ኧረ ጉዴ! አለሜ ምንድን ነው? ወይኔ!
አብይ!
ኧረ ወየው!
አብይ!
እስቲ የሆነ ነገር አድርጉ።
አብይ! አብይ!
ማነው?
እንዲያው እስኪ ቀና በልማ።
ያለም ያባ።
አብይ!
ኧረ ቀና ውሸት ነው ይበል። ምንድን ነው?
አብይ! አብይ!
ምንድን ነው?
ቃል ኪዳኔን ጠብቄያለሁ። ክፉ አይንካ፣ መልካም ቢሆን።
እባክህ አንተ ቀልድ። ባላገር የገባውን ቃል ከማፍረስ ሮምን ድጋሚ ማፍረስ ይቀላል። እሺ ቻው በል።
አለሜ እንደው ይቻለም አታስገርምህም?
እንዲሁ ምን አስገርሞሽ ነው ፍጡሜ?
አንተ እኮ ለእኔ የምን ጊዜም የኔ ሰው ነህ።
እንዲሁ እንዴት እንዲህ ልትይ ቻልሽ?
ያው የኔ ዓለም አንተ ብቻህን እንኳን ሆነ ሄድ መለስ ሳትል ደስ ሲልህ መሄድ ደስ ሲልህ መምጣት ሳይሆን እዚሁ ሆነ አሳየኸኝ። ብቻ አለሜ ምን ልበልህ፣ አንተ ማለት ለእኔ ፍቅርን እንደ ፀሐይ ሙቀት፣ ታማኝነትህን እንደ ጨረቃ ውበት፣ ጸባይህን ደግሞ እንደ ሰባኪው አባት እጅግ የተሞላ ነው። አለሜ ብቻ ምን ልበልህ፣ አንተ የእውነት ለእኔ አለሜ ነህ። እጅግ አፈቅርሃለሁ።
እኔማ አፈቅርሻለሁ። እንዲያው እንደ ከተሜዎቹ እንደው love you ፍጡሜ love you። ነይማ በይ እንደው አንቺ በዚሁ ከቀጠልሽ እንዲሁ እዚሁ ማደራችን ነው። በይ እንሂድማ።
ምን ነው ባረገው?
እቺ ቀበቶይቷን እንደው አሰር አድርጊያት። እንዲያውም ይቅር በይኝ። እንዲያው እናቴ እንዲያው ምን አለ እንዲያው ይህን ጥቁር ልብስ ብታወልቂ።
እሺ፣ አሁንማ አወልቃለሁ፣ አሁንማ አወልቃለሁ። ተይ ተይ፣ አይሆንም። ተመስገን፣ እውነትም ጀግና ነህ።
በይ እኔ ተቤቱ እንዝለቅና መይ እንደው ይህን ልብስሽ እንዲያው ለእኔ ብለሽ እንዲያው ብታወልቂ።
እሺ፣ እውነትም ጀግና ነህ። ጀግና ወልደህልኛል። ዘሬን አስቀጥለህልኛል። ተመስገን። ኑ ግቡ፣ ኑ ግቡ። በወሬ ያስኳችሁ።
አሃ እንዴት ነው? ከስንት ጊዜ በኋላ ተገናኘንም አይደል? እንዴት ነህ አንተ ወንዝ? አንተ እንዲያው መሄድ አይደክምህ? ማን ያውቃል እንዲያው አንድ ቀን የልብህን አውቆ ትቆም ይሆናል። ይልቅ እንዲያው እስቲ አድምጠኝማ አንድ ነገር ልንገርህ። አንድ ሰው ያው በሕይወት ውስጥ ላሉ ሁሉ ነገሮች ዋጋ መክፈል አለበት። አንተ ብለሃል። ዋጋ የማይከፈልበት አንድም ለየት ያለ ነገር የለም። ይህንንም እንደው ባቤ ያየሁት ብዙ ጊዜ ውድቀት ከስኬት ቀድሞ ይመጣል። ሰው የሚማረው ከፊደል ሀ ብሎ ከመከራ ዋ ብሎ ነው ይባላል። እንግዲያ ስለ ሁሉም ነገር ተመስገን በል። በል እንግዲህ ቻው በል። ስማኝማ እየመጣሁ እንዲያው አንዳንዴ እጠይቅሃለሁ። Peace እንግዲህ ይመችህ አቡ።